ተለያይተን ተቀያይመን አምና ዳግም ላላይሽ ማልኩና በፍቅርሽ ጨክኜ ልርቅሽም ግን እስካሁን ልረሳሽ አልቻልኩም። ተለያይተን ተቀያይመን አምና ዳግም ላላይሽ ማልኩና በፍቅርሽ ጨክኜ ልርቅሽም ግን እስካሁን ልረሳሽ አልቻልኩም። ብሩህ ቀን ባክና አልኩ እንዳይሽ ፊዮሪና ኑር ምሳሌ ጓል አስመራ። ፊዮሪና የለት ብሩህ ዊንታና ነሽ አምሳሌ ጓል አስመራ። ፊዮሪና የለት ብሩህ ዊንታና ነሽ አምሳሌ ጓል አስመራ። ዘመን አልፎ ዘመን እስኪታደስ ቀኑ ቢመስልም የማይደርስ በፍቅር ሲቃና መሰረቱ ደሞ እንደ አዲስ አንድ ይሆናል ቤቱ። ብሩህ ቀን ባክና አልኩ እንዳይሽ ፊዮሪና ኑር ምሳሌ ጓል አስመራ። ፊዮሪና የለት ብሩህ ዊንታና ነሽ አምሳሌ ጓል አስመራ። ፊዮሪና የለት ብሩህ ዊንታና ነሽ አምሳሌ ጓል አስመራ።
ያራቀሽ መንገድ ያጎዳና ወስዶ ቢነጥልሽ ጓል አስመራ ጋራው ቢቀርንድ ያተራራ አትወጪም ካሳቤ ፊዮሪና። ያራቀሽ መንገድ ያጎዳና ወስዶ ቢነጥልሽ ጓል አስመራ ጋራው ቢቀርንድ ያተራራ አትወጪም ካሳቤ ፊዮሪና፣ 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 ፊዮ
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የትኩረት ፕሮግራማችን ነው። በዛሬው የትኩረት የቀጥታ ስርጭት ፕሮግራማችን የኢትዮ ኤርትራ ግንኙነት ከየት ወዴት የሚለውን እናያለን። አሁን የደረስንበት ደረጃ ለመድረስ ምን መንገድ ተጉዘን የደረስነው፣ ቀጣይ ምን ይሁን በሚሉት ጉዳዮች ላይ እንወያያለን። አጠገቤ አንድ እንግዳ ይዤ መጥቻለሁ። አቶ ዮሐንስ ክፍሌ በትውልድ ኤርትራዊ ነው። ነገር ግን በኢትዮ ኤርትራ ጉዳይ ላይ ለረጅም ዓመታት ሲጨነቅ፣ ሲጠበብ፣ ሲጽፍ እና በተለያዩ ስብሰባዎችም ሲገኝ የነበረ አክቲቪስት ነው። በኢትዮ ኤርትራ ጉዳይ ላይ እንናገራለን። ዮሐንስ እንኳን ደህና መጣ።
እንኳን ደህና።
ደስ ብሎሃል?
Absolutely፣ በጣም።
ምኑን ደስ ያለ?
አዎ፣ እንግዲህ ከ20 ዓመት በኋላ ሁለት ሀገሮች በዛ ጭንቀት ላይ በነበሩበት ሰዓት ሁላችንም በተለይ እዚህ ውጭ ያለነው ሰዎች ከህዝቡ ጋር አብረን እንጨነቅ ነበር። ያለፈው 2 ሳምንት 3 ሳምንት ያንን ጭንቀት አስረስቶን አሁን ወደሚቀጥለው ጎዳና ላይ እየወሰደን ስለሆነ ደስታው ከዛ የመነጨ ነው። ይሄ ደስታ
እንትን እናድርግ። አንድ ቪዲዮ አለ የዛሬ 3 ዓመት 2015 የተላለፈ በቪዥን ኢትዮጵያ የኢትዮ ኤርትራ ግንኙነት ከየት ወዴት በሚል እዛ ላይ ያቀረብከው ነገር አለ። እኔ ቪዲዮዋን አዘጋጅተናል። ኤዲተራችን ሱራፌል እሷን ቪዲዮ እንስማምና ውይይቱን እንጀምራለን።
በመጀመሪያ ደረጃ እዚህ ስብሰባ ላይ ሊመጣ የፈለግኩት ኤርትራውያንና ኢትዮጵያውያኖችን ለማገናኘት የሚለው ሀሳብ በጣም ስለማረከኝ ነው የመጣሁት። ከሁለቱም society I'm very much exposed to both sides. የሁለቱም society opinion አንዳንድ ጊዜ ሰማዋለሁ፣ አንዳንድ ጊዜ ብዙ ጊዜ ስለምሰማው ብዙ similarity ስላለን እንዴት ነው የምንቀራረበው የሚለውን ነገር፣ common problem ስላለን፣ ችግሮች ስላሉን እነዛን ነገሮች እንዴት አድርገን ነው without sharing our political beliefs or who we're supporting ኢትዮጵያዊና ኤርትራውያኖች አንድ ላይ ቁጭ ብሎ ጠረጴዛ ላይ ማውራት የሚችሉበትን ሁኔታ ከፈጠርን ነው የሚቀጥለው እንትን stage will be a lot easier. አሁንም I'm very much impressed. I would like to see this type of እንትን ስብሰባና dialogue between Eritreans and Ethiopians without having your political opinion influence one or the other. እና ኢትዮጵያና ኤርትራውያኖች ብቻ እንዲነጋገሩ ምንድነው ችግራችን? አብረን እንሰራለን። አንዳንድ ጊዜ አለምርጫ አንዳንድ company ውስጥ አብረን እንሰራለን። አብረን ምሳ እንበላለን። እያንዳንዱ ሬስቶራንት እንሄዳለን። ይሄንን ነገር የምናደርግ ከሆነ why can't we do the next thing that brings our people together? So we just have to focus on bringing people for dialogue, not necessarily influencing one another, but just sit down and have a conversation. That can take us a long way. እንደገና ዮሐንስ ክፍሌ እባላለሁ። ምናልባት ላልሰማችሁኝ በትውልድ ኤርትራዊ ነኝ። ኢትዮጵያ ያደግኩ ኤርትራዊ ነኝ። I think I made myself clear that I do love my country, Eritrea, and as much as I love Eritrea, I do love Ethiopia. Just want to make that this clear. ያንን ማስቀመጥ እፈልጋለሁ። እንደገና እዚህ የተጋበዝነው እንደሚመስለኝ ከሆነ ኤርትራና ኢትዮጵያን፣ የኤርትራ ሕዝብና የኢትዮጵያን ሕዝብ አንድ ላይ ለመሰብሰብ ተብሎ ነው አጀንዳው የወጣው። Specific group was not invited። ስለዚህ እንደ ኤርትራዊ ሁላችንም መተን መናገር እንችላለን። እንደ ኢትዮጵያ ሁላችንም መተን መናገር እንችላለን። ስለዚህ ደጋፊና አለደጋፊ መሆኑ is irrelevant at this point. It's bringing the people together. I think that's the agenda መሰለኝ። Most importantly, ከፓኔሉ የሰማሁት ጥሩ ጥሩ information የወጡ some of the information, quite frankly, I'm the student of this conflict በኢትዮጵያና በኤርትራ ያለውን ከ98 ዓመት ጀምሮ እስካሁን ድረስ ስከታተለው ነበረ። የሁለቱንም side ነው የማነበው። I have to be able to make my own decision whether it's fact or irrelevant. ብዙ information ከዚህ የቀረበው ከፓኔሉ it was available for most of us if we were following it. It was there. አብዛኛው ነገሮች ስለ ሱዛን ራይስ ከ98፣ አሁን አይደለም ሱዛን ራይስ በኤርትራና በኢትዮጵያ situation ውስጥ የገባችው፣ 98ም እዛው ነበረች when she was 33 years old. Personally, quite frankly, I held that woman responsible for the destruction between Ethiopia and Eritrea. And that's another subject for another day. አሁን መጠየቅ የምፈልገው ፓነሉን ያለው situation ኢትዮጵያ ውስጥ በኤርትራና በኢትዮጵያ በተቃዋሚዎቹና በኢህአዴግ ያለው ሁኔታ ወዴት ነው የሚያመራው? Is there a possibility that the war can break out between the government of Ethiopia and the government of Eritrea? ያ የት የሚወስደን ይመስላችኋል? ያ ከሆነስ በየትኛው side በኩል ነው ያ ጦርነት የሚጀመረው? እና ከአራታችሁ አንዳችሁ ይህንን ጥያቄ ብትመልሱልኝ ደስ ይለኛል። እግዜር ይስጥልኝ።
እሺ።
እንግዲህ ይሄ የዛሬ 3 ዓመት በ2015 በቪዥን ኢትዮጵያ ላይ የተላለፈና ያስተላለፈው መልእክት ነው። የጋራ ችግሮች አሉብን፣ ኢትዮጵያውያንና ኤርትራውያን ቁጭ ብለን የምናወራበት ቀን መቼ ነው? Even ከፖለቲካ ባሻገር አብረን ስራ እንሰራለን፣ አብረን እንትን እንላለን። ነገር ግን አንዱ አንዱን ለማሸነፍ ሳይሆን ቁጭ ብለን የምናወራበት ዘመን መቼ ነው የሚል በአንድ side አለ። ህዝብ ከህዝብ ያለውን ላንሳና በኋላ መንግስት ከመንግስት የሚያነሳውን እጨምረዋለሁ። እና የመተማመን እጦት ይሆን ምንድን ነው? ይሄንን እንደዚህ አይነት ነገር እንድትናገር ያደረገህ ነገር?
በጣም ጥሩ ጥያቄ። ጦርነቱ ሲነሳ 1998 ላይ፣ በ1998 የኢትዮጵያ ሕዝብ አንድ በኩል፣ የኤርትራ ሕዝብ አንድ በኩል ነበር። In other words ሁለቱም የራሳቸውን government ነበር support የሚያደርጉት። ሁላችንም እንደምናውቀው was a bloody war። ብዙ ሰዎች እዛ unnecessarily ህይወታቸውን አጥተዋል በሁለቱም በኩል። እንደዛ አይነት ጦርነት ጊዜ ይወስዳል። በሁለት ህዝቦች መካከል ነገሩ ሰክኖ ያ ጉዳትና ያ hurt subdued እስኪያድርግ ድረስ እና ወደ እርቅ ለመምጣት ጊዜ ይወስዳል። I think የኢትዮጵያ ህዝብ እና የኤርትራ ህዝብ at some point እዛ ላይ ደርሰዋል ባይ ነኝ። በተለይ በአንደኛው side በኩል፣ don't sound bias፣ የኤርትራን ህዝብና የኢትዮጵያን ህዝብ ለመለያየት የተደረገ ብዙ ነገር አለ። የኤርትራ ህዝብ እንደዚህ አድርጎሃል፣ እንደዚህ ነው ስላንተ የሚያስበው። ይህን ሁሉ የጥላቻ ዘር የተዘራበት ጊዜ ስለነበረ ያ ለመቀራረብ የነበረውን opportunity ም አጥፍቶታል። አሁን ግን ወይም ደግሞ the last 3 years ብዙ ነገሮች በሁለቱ ሀገሮች መካከል happen አድርገዋል። Especially economic situation፣ የ refugee situation እንደምታውቀው ነው። በሁለቱም ሀገሮች ብዙ ሰዎች ሀገር ጥለው እየወጡ ነው። ኑሯቸውን ለማስተካከልም political reason ም whatever the reason is ሰዎች እየወጡ ነበር። አገሮቻችን ሁለቱም ሀገሮች በጣም ተጎድተዋል። መጨረሻ ላይ reality ሲመጣ ሰዎች አንድ ነገር ማድረግ አለብን የሚለው ቦታ ላይ ስለደረሱ ያንን አሁን ያጫወትከውን ቪዲዮ እዛ ላይ concerned Eritreans and Ethiopians መጥተው መነጋገር ፈልገው ነበር። ያ ደግሞ is very helpful። Government የህዝቡን reaction አድርጎ ነው አንዳንዴ decision የሚወስደው። Popularity matters። አብዛኛው የኢትዮጵያ ህዝብ እንደዚህ የሚያስብ ከሆነ እንደዚህ ያደርጋለሁ ይላል። አብዛኛው የኤርትራ ህዝብ ደግሞ የሚያስበው እንደዚህ ነው ካለ government probably will follow that። So ያንን dialogue መክፈቱ was very important። So አሁን የደረስንበት ቦታ ላይ ለመድረስ አግዟል ብዬ ነው የምገምተው በእኔ አስተሳሰብ።
ማለት አንዱ እንድናነሳ የፈለግኩት ቁጭ ብሎ ማውራቱ ያልተቻለው ለምንድን ነው? ማለት የመተማመን እጦት ስለነበረ ነው በሁለቱ ማህበረሰብ? እንደ ህዝብ ነው አሁን እያነሳው ያለሁት። መንግስቱን በኋላ አነሳዋለሁ። ምንድን ነበረ ችግሩ? ጦርነት ሁለቱም ጋር የፈጠረው አሻራ ነበር። ምናልባት የራስን እንትን
Yes, anytime ጦርነት ቢኖር በሁለት ሀገር ያ ጊዜያዊ ጥላቻ ልበለው ያንሰራፋል፣ ይወጣል። Anger አለ። እኔ እናንተ ለምሳሌ በአንድ በኩል ብንሆን አንተ ያንን ስሜት ቶሎ ልታጠፋው ትችላለህ፣ እኔ ግን ይዤው ልቀመጥ እችላለሁ። በእነዚህ አገሮች ቤተሰቦች፣ አባቶች፣ እናቶች፣ እህቶች እዛ ጦርነት ላይ አልቀዋል። War destruction ከዛ ከጦር ሜዳው ላይ አልፎም ወደ economic destruction ሁሉ ደርሷል። 85 ሺህ ኤርትራውያኖች ተሰደዋል። በጦርነቱ አካባቢ ቀጠና በኩል ያሉ ሰዎች በኢትዮጵያም በኤርትራ በኩል ተዘናብለዋል። ምናልባት ብዙ ሰዎች ላያውቁ ይችላሉ እንጂ on both sides ከሚሊዮን በላይ ሰዎች ናቸው የተፈናቀሉት። ያ ነገር still እነዚህ ሰዎች አርሰው መብላት አይችሉም እስከዛሬ ድረስ፣ ኑሯቸውን ማስተካከል አልቻሉም። በሁለቱም side አገር እንጠብቃለን ብለው የተቀመጡት ያ ራሱ anger ያመጣል። ምክንያቱም የምታየው ፊት ለፊት ያለው ጠላት ከዚህ ሀገር ነው ብለህ ስለምታስብ on both sides ያንን ነገር ሊያጠፋው አይችልም። ቤተሰቦችም ያንን ነው የሚያዩት። አሁን ግን at some point የሆነ ግድግዳ ላይ ስትደርስ አይን መከፈት እንዳለበትና ሰላም important መሆን በምታውቅበት ሰዓት ወደዛ ሌላ ቦታ ልትሄድ አትችልም። ወደ ሰላሙ ብቻ መምጣት እንዳለበት ስለምታውቅ ያንን አይን መክፈት ሲጀመር ምናልባት የጊዜውም ርዝመትም ራሱ የቤተሰብን ቁስል አድኖታል ባይ ነኝ በሁለቱም side።
እና አንዳንድ dialogue መጀመር የነበረባቸው የተጀመሩትን በ individual ደረጃም በ community ም ደረጃም እነሱም አግዘዋል ሰዎች ወደዛ አካባቢ እንዲመጡ። አሁን ባለፈው 2 ሳምንት ያየናቸው ነገሮች የሚነግረን ነገር ምንድን ነው? ያንን ምዕራፍ አልፈናል ነው የሚሉት ሁለቱም ህዝቦች። እዚህ ላይ ደርሰናል፣ ያንን ምዕራፍ አልፈናል። ከአሁን በኋላ ግን ይሄ ነገር እንዳይደገምና የመጨረሻ ጦርነት በሁለታችን አልቋል ብለን ስለምናስብ አሁን ወደ ሰላም እንሂድ የሚለውን ነገር የሁለቱም ህዝቦች አንጸባርቀውታል።
አሁን እንትኑን እንየው። ለምሳሌ እኔ በኢትዮጵያ community side ሆኜ የሚነሳውን ነገር ሳስበው፣ ሁሉም የሚያነሳው ነው እያልኩ አይደለም፣ ግን ሳስበው አንዱ ይሄ እንዳልከው የ91 ወይም ጦርነቱ ላይ በሻዕቢያና በህወሓት መካከል ልዩነት የለም፣ ዝም ውሸታቸውን ነው። ስለዚህ ጦርነቱ በእነሱ መካከል የሚሆን ነገር አይደለም፣ ነገ ይታረቃሉ። እንዲህ አይነት ስብከቶችም ነበሩ። ወይም ደግሞ በሌላም side አይ ኤርትራ ፍላጎቷ ኢትዮጵያን ተጠቅማ የራሷን ምንድን ነው ሲንጋፖር or ምናምን የሚባሉ እንደዚህ አይነት በጣም ከፍተኛ እንትኖች ነበሩ። በእኛ side ሆኜ ሳየው የምሰማቸው ነገሮች ማለት ነው። አንዱ የመተማመኑ እጦት መጣ ብዬ ሳስብ የተነገሩት ነገሮች ከእንደገና ደግሞ historical የሆነው ታሪካዊ ግንኙነቱ በራሱ በህወሓትና በሻዕቢያ መካከል የነበረው ያው አዝለዋቸው እኮ ያመጧቸው እነሱ ናቸው ያስገቧቸው የሚል የፈጠረ ነገር፣ በእርግጥ ህወሓት ከዛ ተነስቶ ምን አይነት complex አለው ልናነሳው እንችላለን። እና በእኛ community እንዲህ አይነት ነገሮች ነው ሲነሱ የነበሩት። Maybe የእናንተ community ጋር መተማመን እንዳይፈጠር ሲነሱ የነበሩት ነገሮች ምንድን ናቸው? Of course አንድ የአሰብ ጉዳይ የምንም መጨመር ይቻላል፣ እንዲሆነ እንዲሆነ የሚለው ነገር። እና ከእናንተ community side ምንድን ነበር የነበረው እስከ ጦርነቱም ጀምሮ ድረስ ያለው ማለት ነው?
በጣም ጥሩ። መጀመሪያ ለጠየቀው ጥያቄ ህወሓትና ህዝባዊ ግንባር አሁን ግን የ Eritrean government አንድ ናቸው የሚለው ላልከው ነገር ከእውነት የራቀ ነው ማለት እችላለሁኝ። ምክንያቱም በኤርትራ side ብትመለከት there is a big difference። አንተ በዛኛው side ያለው ስሜት እና በዚህ ያለው ስሜት በጣም የተለያየ ስሜት ነው። አንድ የሚለው ነገር አንድ ዓላማ ነበራቸው ደርግን ሲታገሉ።
መጣል።
That could be a tactical issue። ሁለቱም ወደ ጦርነት የሄዱት፣ ሁለቱም የታገሉት ደርግን ለመደምሰስ ነው። እንደዛ ሲባል በመካከላቸው ቅራኔ አልነበረም ማለት አይደለም። Ideas and some conflicts including border issues ምናምን ወደ ኋላ ይቀመጥና ያንን ጎላችን ከመታን በኋላ discuss የምናደርገው ነገር ብሎ ያለፉት ነገር ነው። ይሄ እዚህ ውስጥ ከገባን አሁን ያለውን የጀመርነውን መንገድ ሊያሰናክል ይችላል ብለው ስላሰቡት ወደ ኋላ ያስቀምጡት ነገር ነው። On the other side I would say ትልቅ በመካከላቸው ልዩነት አለ ባይ ነኝ እኔ። እንደዛ በምልበት ሰዓት በተለይ በኢትዮጵያ situation ላይ ነው። የኤርትራ መንግስት አስተሳሰብ ስለ ኢትዮጵያ፣ ኢትዮጵያ አንድ ኢትዮጵያ መቀመጥ አለባት የሚለውን የሚያምን ነው። የዛሬ 40 ዓመትም ከህወሓት ጋር የተጨቃጨቀበት ነገር ነው።
ምንድን ነው? እስቲ እሱን ሰፋ አድርግልን።
የኢትዮጵያን አንድነት meaning including የትግራይ ነጻ አውጪ ድርጅት የሚለውን ነገር የኤርትራ መንግስት አይቀበለውም ነበር። የኢትዮጵያ አንድነት መጠበቅ አለበት። እናንተ part of ኢትዮጵያ ናችሁ ብለን ነው የምናምነው። ከኢትዮጵያ ጋር ሆናችሁ መታገል፣ ኢትዮጵያኖች ጋር ሆናችሁ መታገል፣ ይህን መንግስት ለመጣል አብረን መስራት እንችላለን። የነጻነት ጉዳያችሁን ግን እኛ አንቀበለውም የሚል ነገር ነበር። ይሄ ለህወሓት was not acceptable. Of course acceptable ብቻ ሳይሆን በዛን ሰዓት ያላቸው ምርጫ ያንን ተቀብለው አብረው መታገል ነው until they get to their objective፣ ኢትዮጵያ ነጻ እስኪያወጡ ድረስ፣ በትረ ስልጣኑን እስኪይዙ ድረስ በዛን ሰዓት።
የራሳችሁ መንግስት የትግራይ ነፃ ማውጣት ላይ እና አትችሉም አይነት ማለት ነው።
አትችሉም might not be the right word፣ ግን we don't support it፣ የእናንተን ከኢትዮጵያ መገንጠልን support አናደርግም የሚለው እንትን የኤርትራ መንግስት አስተሳሰብ ነው።
እሺ።
I think ብዙ ሰዎች professors and scholars ይሄን ነገርም testify አድርገውበታል። የተናገሩት ነገር ነው፣ አዲስ ነገር አይደለም። አሁን የወጣ ሚስጥር ቢሆንም ብዙ ሰዎች ያንን ነገር አረጋግጠዋል። በኤርትራ መንግስት በኩል የኢትዮጵያ አንድነትን እንደሚያምንና አንዳንድ ሰዎችም እንዲሁም to the point that ኢሳያስ አፈወርቂ is more Ethiopian than መለስ comment ሰጥተዋል።
ፕሮፌሰር መስፍን እንደዛ ብለዋል።
ፕሮፌሰር መስፍን
አስታውሳለሁ። ከኢሳያስ ከመለስ በላይ ኢትዮጵያዊ ነው የሚል።
Correct. That is simply by saying that የኢትዮጵያን አንድነት ያምንበታል ኢሳያስ ለማለት ይመስለኛል የፕሮፌሰሩ አነጋገር።
አዎ፣ እንደውም እኔ የማስታውሰው ከሲሳይ ጋር ቃለ መጠይቅ እያደረጉ የሆነ ቦታ ላይ ሄደው እዚህ የመጨረሻ ስብሰባ እንዳይገቡም ተደርገው ነበረ። ይሄ የሽግግር አካባቢ ላይ እና ለምንድን ነው ፕሮፌሰሩ ያልገቡት ብሎ ጥያቄ ሁሉ አቶ ኢሳያስ እንዳነሳ እሳቸው ምስክርነት ሲሰጡ ነበር። እና አሁን ችግሩ ምንድን ነው ዮሐንስ፣ መረጃዎቹ በተለይ በኤርትራን side ያለው መረጃ ይሄ ተከድኖ ይብሰል አይነት ነገር እየሆነ እኔ ስለታዘብኩኝ ነው። አሁን ተናግረናል boldly። ለምሳሌ የብሔር ፖለቲካ ላይ ምንድን ነበር አቋሙ? አንዱ ያጣላቸው እሱ ነው የሚል ስለሆነ ግን በግልጽ እየተነገረ አልነበረም። ችግሩንም ስናየው ስለሚመጣ ብዬ ነው።
የብሔር ያልከው ነገር constitution ethnic federalism ወያኔ ያወጣው ነው። መለስ ያንን share አድርገዋል ነው የሚባለው ከፕሬዚደንት ኢሳያስ ጋር። ፕሬዚደንት ኢሳያስ did not agree. Gotta keep in mind ያ ጦርነት አያስነሳም ከኢትዮጵያና በኤርትራና በኢትዮጵያ መካከል፣ ግን በዛን ሰዓት በነበራቸው relationship as a matter of courtesy የራሱን አስተያየት ሰጥቷል። ይሄ ነገር የሚያዋጣ ነገር አይደለም፣ ኢትዮጵያን ሊበታተናት የሚችለው ነገር ነው ብሎ ያስቀመጠው ነገር ነው። ብዙ ጊዜ ከህወሓት side የሚመጣው እንትን ፕሮፓጋንዳ በተለይ ጦርነቱ ከተጀመረ በኋላ ኤርትራ ቡና ኤክስፖርት ማድረግ አንደኛ ሆናለች፣ የእኛን ኢኮኖሚ ለመቆጣጠር ነው የሚፈልጉት፣ እኛን ሊነግሩን ነው የሚፈልጉት ሀገራችን እንዴት እንደምናስተዳድር። Those are the things that የምትሰማው ከህወሓት። ምናልባት ስድስት ሰባት ምክንያቶች ብንደረድር ሁለቱ ይጣበቁና ሰው እዛ ላይ focus ያደርጋል። አራቱ እንኳን አምስቱ እንኳን ቢወድቁ የሚል ነው። ባድሜ is one of
ይሄ እኛን ሊመሩን ነው የሚለው ግን አዝሎ ካስገባ ለምን አይመራም? ያ ስሜት ቢያድርባቸው ለምን ይገርመሃል? ማለት ሚኒሊክ ቤተ መንግስት ድረስ አዝለው አስገባ አይደለ ሻዕቢያ? ሰው ይሄን ቢያስቡ ለምን ነው የሚገርመን?
That's a very interesting way of saying it. They were strategic partners, at least ከኤርትራ side እነዚህ partner ይሆናሉ፣ ወደፊት ኢትዮጵያና በኤርትራ በኩል ሰላም እናወጣለን ብለው ያሰቡትና አብረው የሰሩት ይመስለኛል on the Eritrean side. Maybe ወያኔ ደግሞ these are tactical እንትኖች ናቸው፣ partners ናቸው። ያንን goal ኣችንን objective ኣችንን እስክመታ ድረስ ከሻዕቢያ ጋር እንሰራለን፣ then we'll deal with ሻዕቢያ later on የሚለው ነገር ጭንቅላታቸው ውስጥ የነበረ ይመስለኛል። በኋላም ስታየው the trending was directing that way፣ ወደዛ ነበር የሚወስደን። ነፃ ከወጣች በኋላ ኤርትራ፣ ኢትዮጵያ ራሷን ችላ በህወሓት መተዳደር ከጀመረች በኋላ within 7 years ጦርነት የመጣው። ያ ጦርነት የመጣው በ border issue ተብሎ ነው። That's pretext፣ ሁላችንም የምናውቀው ነገር ነው።
እኔ አንድ እንትን አለኝ ብዙ ጊዜ የምናገረው፣ በሻዕቢያና ኤርትራ በህወሓት መካከል ያለው ግንኙነት የ complex፣ ይሄ ህወሓቶቹ ያላቸው የበታችነት inferiority complex የሚባለውን ለመሸፈን የሚያደርጉት ነገር አለ ብዬ ሁሌም አነሳለሁ። I don't know ትገዛኝ እንደሆነ አትገዛኝ አላውቅም።
It's very difficult አንዳንድ ጊዜ እንደዚህ አይነት ነገሮችን openly ተናግረህ እንደዚህ አይነት complex አላቸው ብለህ ልትናገረው የምትችለው ነገር፣ but there are some signs።
ሁሌ ሊያታልሉን ነው፣ እንደዚህ ሊሉን ነው፣ እነሱ ናቸው መርተው ያመጡን፣ እንደዚህ እንደዚህ የሚለው ነገር የሚፈጥረው ስሜት የበታችነት ስሜት ነው የሚፈጥረው። ስለዚህ የጦርነቱን መነሻ የበታችነት ስሜት ብዬ ስለማስብ ነው።
Here is the reality። ወደ 1998 ጦርነት ከመመለሳችን በፊት significant role የተጫወተው ህዝባዊ ግንባር ነው። I don't think we can deny that። ያንን deny ማድረግ አንችልም። ፕሬዚደንት ኢሳያስም ባለፈው maybe 3-4 months በተጠየቀው ጥያቄ ላይ እኛ ሰላም ለማምጣት ነው እኮ አዲስ አበባ መድፋችንና ታንካችን ይዘን ሄደው ብሎ ተናግሯል። Of course military superiority goes to ሻዕቢያ at that time። ከምንሰማው፣ ካነበብነው፣ ካየነው ያንን ስትራቴጂውንም የሚያወጡትም እንዴት አድርጎ እንደሚሰራም jointly እነሱ ነበሩ ahead of እንትን ሆነው የሚሰሩት የነበረው። ያ ደግሞ በአንዳንድ ወገኖች በኩል ተቀባይነት አላገኘም። እንዴት ነው ሻዕቢያ መድፍ ይዞ መጣ፣ ታንክ ይዞ? Of course የመጀመሪያው ታንክ አዲስ አበባ የገባው ኤርትራ በኤርትራውያኖች የሚነዳ ታንክ ነበረ። Fact አንደኛው ልጅ እዚህ አለ፣ እዚህ ሀገር እስካሁን ድረስ አለ። መጀመሪያ ስንገባ እኔና ጓደኞቼ የያዝናት ታንክ ነች አዲስ አበባ የገባችው ብሏል። ይሄ ወያኔ role አልተጫወተም ማለት አይደለም፣ ግን የሚያሳየን ምንድነው?
ይገባኛል። Leadership ነው እያነሳ ያለው።
Leadership on decision making process and when and how የሚለውን ነገር ምናልባት ያን ስትራቴጂ አጥብቆ የያዘው የሻዕቢያ፣ አሁን ሻዕቢያ፣ የዛን ጊዜ ሻዕቢያ የምንለው አሁን የኤርትራ መንግስት ነው።
የኤርትራ መንግስት
እና there's no denying if individuals ችግር ካለባቸው እና ከዛ አንጻር የሚናገሩት፣ ከዛ በኋላም አልፎ አልፎ የሚናገሩት ነገሮች ይሄንን that complex አለባቸው የሚለውን criticism አምጥቶባቸዋል። ምክንያቱም የሚናገሩት ነገሮች that's what was directing you እና that's one of the reason.
እኛንን ከናቅፋ እንትን ያልናቸው፣ እኛንን እንዲያደርግናቸው እንደዚህ አይነት ነገር። አሁን የህወሓት mindset ን አስቀምጥልኝ ብልህ በ relationship ውስጥ እንዴት ነው የምታስቀምጠው?
Well, የህወሓት mind እዚህ ኢትዮጵያ እስኪሄድ ድረስ የነበረው mind የተበላሸ mind ነበረ። የተበላሸ mind ስልህ their main objective was to create Greater Tigray፣ ታላቋን ትግራይ ለመፍጠር ነው።
ታላቋን ትግራይ።
We are tactical partners ተብሎም አዲስ አበባ ድረስ የተሄደውም የእኛን objective በኋላ እንመተዋለን ብለው አብሮ የሰሩትም ለዛ ነው። If you force me or if you not supporting me ነፃ እንድወጣ አዲስ አበባን ይዤ ኢትዮጵያን ይዤ ከዛ በኋላ Greater ትግራይን እፈጥራለሁ የሚለው ነገር በዛን ጊዜ ነው የመጣው። ጦርነቱንም ያስገባን የ1998 2000 ጦርነት ይሄ የወያኔ አስተሳሰብ ነው። It's not the ቡና that Eritrea was exporting. I'm saying that in a joking manner. ወይም ደግሞ ኤሪትሪያ influence ታረጋለች በኢትዮጵያ foreign policy ም ጉዳዮች ላይም አይደለም።
ጉዳዮች ላይ
You can always stop your relationship with a country if you don't want to be bothered. ሊነግርህም ሊያስገድድህም አይችልም። ግን የነሱ እነዚህን ጥያቄዎችና እነዚህን excuse ኦች መደርደራቸው ይሄኛውን objective ለመምታት ነው፣ which is to create Greater Tigray። Greater Tigray ደግሞ በኢትዮጵያ resource እና በኢትዮጵያ army ተጠቅመን ሻዕቢያን መተን ያንን reality እናደርገዋለን በማለት ነው ያንን ጦርነት የጀመሩት። 1997 map ኡንም ወሩ አዘጋጅተውት ነበረ። ይሄ it's an open secret፣ ፀሐይ የሞቀው ምስጢር ነው ለማለት ነው። እና ያ ነው እዚህ ቦታ ላይ እንትን ያለችው። Main goal is Greater Tigray። የኢትዮጵያን ኢኮኖሚ ደግሞ ያንን access ይዘህ Greater ትግራይን ፈጥረህ ኢትዮጵያና ኤርትራን detached አድርገህ አንተ በመሃል ሆነህ ለመቆጣጠር ያደረጉት እንትን ነው። But unfortunately that
በእኛ በኢትዮጵያውያን side አንድ መከራከሪያ አለ። በህወሓትን ስናስበው በአንድ side ህወሓት ውስጥ ሁለት አይነት ሰዎች እንዳሉ ነው ብዙ ጊዜ ክርክር ይነሳል። ይሄ ህወሓትን መሪዎቹን ነው እያልኩ ያለሁት። በተለይ ይሄ ማዕከላዊ ኮሚቴ፣ ፖሊት ቢሮ ምናምን የሚባለው ጋር ከጦርነቱም በፊት፣ ይሄ ብዙ ሰው የጨረሰው ጦርነትን በፊት በአንድ side pro ኤርትራ የሆኑ አሉ፣ በሌላ side ደግሞ የኤርትራ ጠላቶች የሆኑ የዚህ የሚባል ነገር አስተሳሰብ አለ። ይሄን ለምንድን ነው የማነሳው? ለምሳሌ የመለስ ዜናዊን group፣ የስብሃት group፣ እነዚህ የኤርትራ ደም አለባቸው የሚባሉትን ሰዎች group፣ እነዚህ ሰዎችማ የኤርትራ ደጋፊዎች ናቸው። ጦርነቱን መንስኤው በኤርትራ ደጋፊና በኤርትራ ደጋፊ ባልሆነ መካከል የተካሄደ ነው። ስሩ በህወሓት ውስጥ ነው እያልኩ ያለሁት።
Yes.
እና ጥቅም አሳልፈው የሚሰጡና የማይሰጡ በሚል እስከ መጽሐፍ ተሄዷል። ገብሩ አስራት ሉዓላዊነትና ዴሞክራሲ የሚል ብሎ ሙሉ መጽሐፉ ኤርትራ ነው። እና የእናንተ የአንተ እንደ አንድ አክቲቪስትም እንደምትጽፍም እንትን ምንድን ነው ያለ በዚህ ላይ ያለ?
I beg to differ.
እሺ፣ ምንድን ነው differ የሚያደርገው?
መለስ ዜናዊ የኤርትራ ትውልድ ቢኖረውም he consider himself Tigrayan first and Ethiopian second. So በኤርትራ በኩል ላለው interest እኔ በፍጹም ሊታየኝ አይችልም። ምክንያቱም እንደ ጠቅላይ ሚኒስትር አንዲት ሀገር ላይ ጦርነት አውጀህ ከነሱ side ነኝ ወይም እነሱን ለመጥቀም ነው ብለህ ማሰብ will be ridiculous. I mean, you're stealing somebody's intelligence እዚህ ላይ። You have to understand እነዚህ ሰዎች ኤርትራን የሚጠቅሙ ሰዎች፣ በተለይ ጠቅላይ ሚኒስትር ቦታ ላይ የተቀመጠ ሰውዬ ጦርነቱን ማቆም ይችላል። He doesn't have to sign ያንን ጦርነት ማወጁ ላይ። At the end of the day prime minister ኡ is responsible። ፓርላማ ጸደቀው፣ ግን አንተም ፓርላማ ላይ ቀረብከው አንተ ነህ እንዲጸድቅ። So you won that war, okay? Force ተደርገህም ፈርተህም ምንም ቢሆን you have to own it. That's your responsibility። እዛ ውስጥ ህወሓት ውስጥ ያሉ ኤርትራውያኖች አሉ የሚባለው ነገር ለእኔ አይዋጥልኝም አዜ ዮሐንስ።
ገባኝ።
ምክንያቱም why do you create that destruction ለኤርትራ care የምታደርግ ከሆነ? Okay, were you in the minority if you were there? ወይ አሁን ጊዜው ካለፈ በኋላ እኛ እኮ እንደዚህ የምናደርግ ሰዎች ነበር የሚባል ነገር ካለቀ በኋላ ውጤቱ
አዎ፣ አሁን ልክ ነህ። ጦርነቱ ካለቀ በኋላ አሁን እነ መለስ፣ እነ በረከት፣ እነ ስብሐት ሁለት ነገሮች ነው ያነሱት። አንዱ ያላመንበት ጦርነት ውስጥ ገባን በሌሎቹ ጫና የሚል አንድ፣ ሁለተኛ ነገር ደግሞ ያወጧቸው ፖሊሲዎች አሉ። እሱም በኋላ እንመጣበታለን። ኤርትራን እንደ ህዝብ እንደ ማህበረሰብ የሚጎዱ ፖሊሲዎች ወጥቷል። አንድ pro ኤርትራ የሆነ ሰው እነዛን ፖሊሲዎች ያወጣል ወይ?
Correct.
በኋላ እናነሳዋለን። ግን ያላመንበትና የገባውን የሚለውን ስላነሱ does it mean pro ኤርትራ ናቸው የሚለውን ያመላክታል።
I still believe that አመንክበትም አላመንክበትም if you are part of the administration ያ decision ከተወሰደ ያንን consequence face የማድረግ responsibility ም አለብህ። እኔ እኮ buyer remorse የሚባል ነገር አለ። አሁን because it did not work በ Eritreans favor ለመሆን እኛ እኮ ይህን እኮ አልፈለግነውም ነበር። One thing ወደ ኋላ ልወስድ የምፈልገው ምንድነው ያ ጦርነት I might be in the minority፣ አንደኛ በኢትዮጵያ ሕዝብና በኤርትራ ሕዝብ አይደለም ጦርነቱ የነበረው።
እሺ።
በኤርትራ መንግስትና በኢትዮጵያ ሕዝብ መካከል አልነበረም ጦርነቱ የነበረው። በወያኔና በኤርትራ ሕዝብ ነበር ይሄ ጦርነት የነበረው። ስለዚህ ወያኔ objective ን አልመታም። እዚህ ጦርነት ላይ የፈለገውን ነገር አላገኘም። ያ ሁሉ destruction ደርሶ armament በለው human loss በለው ወያኔ ከናት ሰስቴን ኩድንት ሰስቴን ዘ ዋር። ከዛ በኋላ የትም ቦታ ብትደርስ አንድ ቦታ ላይ you still have to hit your objective. That's too far. ካሰብከው ደርስበታለሁ ካልከው የትና የት ርቀን የተቀመጥከው እዛ ጦርነት ያን ጦርነት በተዳከምክበት ሰዓት ያላቸው ምርጫ ያንን Algiers Agreement መቀበል ብቻ ነው፣ የራሳቸውን power save ለማድረግ at that point።
መንግስት
በዛን ሰዓት if you pursue the war ሌላ አደጋም ሊመጣብህ ይችላል። አስመራ the central government is intact. The Eritrean government and its forces still intact. It's defending. አንዳንድ ጊዜ ጦርነት ላይ you win battles, okay? It's about winning the war. War ደግሞ it's not about destruction, it's about objective. አንተ የኔ ዓላማ ይሄ ነው ብለህ ነው የምትዋጋው እንጂ ይሄን ያህል ሰው ልገልና ይሄን ያህል መንደር ውስጥ ልገባ ብለህ ጦርነት አታነሳም። የወያኔ ጦርነት አስመራ ገብቶ የኢሳያስን እንትን መንግስት ለመገልበጥ ነው እና ኤርትራን ለመቆጣጠር ነው። ያ objective እስካልተመታ ድረስ ጦርነቱን technically speaking he lost the war። ባረንቱ መግባት፣ ተሰኔ መግባት ለራስ ጥፋት ካልሆነ በስተቀር ሌላ ነገር ትርጉም የለውም። ተመልሰህ ደግሞ ወጥተሃል። ስትገባም እየተመታ ነው፣ ስትወጣም እየተመታ ነው የወጣኸው። So by the end of the day እነዚህ ሰዎች they had to make a quick decision and accept the Algiers Agreement. By the way, ቶሎ ልጨርስልና ይችን 72 hours ስጡን when pressure ሲመጣ ከውጭ ከ United Nation በለው ከ Westerns በለው ከ international community 72 ሰዓት ስጡን፣ በ72 ሰዓት ጦርነቱን እንጨርሳለን ብሎ ነው መለስ ያወጀው።
እሺ።
ያችን 72 ሰዓት የፈለገው redirecting the war to አሰብ፣ አሰብን ለመያዝ የሞከረው ሙከራ ደግሞ was devastating። ያንን እንዳልቻለ ሲያቅ ሶስቱን ጀነራሎች አነጋግሮ ሁሉም አንችልም ስላሉት he had to send his foreign minister to sign the Algiers Agreement. Eventually he
አዎ፣ ታሪካዊ ሁኔታዎችን ለማንሳት የፈለግኩት ወደኋላ ለመመለስ ሳይሆን ሰዎቹ አንዳንዱ ሰው ግልጽ ስዕል እንዲኖረው ነው።
That's okay.
ሌላ version ያለውም ሰው ሊኖር ይችላል።
True.
በእናንተ side ያለውን እይታ ነው እያነሳ ያለሁት።
በዚህኛው side it's only ባድሜ border issue። ሌላውን ነገር border ኡን ደግሞ እንዴት solve እንደሚደረግ የኤርትራ መንግስትም አሳስበዋል። Eventually እዛ ላይ ነው ደግሞ የሚያለቀው።
እስቲ እንትኑን እንየው። ህወሓት ባለፉት ይሄ 20 ዓመት ከጦርነቱ በኋላ በነበረው ነገር የተከተለውን ፖሊሲ ኤርትራውያን ላይ ያሳደረው ተጽዕኖ ምንድን ነው?
አዎ፣ ያለፈው 20 ዓመት ጦርነቱ Ironically ይህ ጦርነት ሲጀመር 1998 2000 ላይ the Assistant Secretary of State for African Affairs ሱዛን ራይስ ነበረች and I'm sure you know that፣ እሱን ታውቀዋለህ።
ከጦርነቱ በኋላ።
And ከ8 ዓመት በኋላ ደግሞ ተመልሳ እዚህ እንትን ውስጥ መጥታለች። No፣ 16 ዓመት። I'll take you back ወደ 1998 first። በዛን ሰዓት አሜሪካ was supporting ወያኔ፣ ይህንን መንግስት መገልበጥ አለብን ወይ replace ማድረግ አለብን የሚለውን ነገር የአሜሪካን ፖሊሲም የተስማማበት ነበር የሚመስለው፣ ከእርዳታውም ከሚያደርጉትም ነገር ድርጊታቸው ከዛ የኤርትራን መንግስት ለመገልበጥ።
የኤርትራ መንግስት።
አዎ። ሱዛን ራይስ was the main player ብለናል። ጦርነቱ successful ስላልሆነም አሜሪካንም at the end of the day ወደ May 30 አካባቢ ላይ "You have no choice but to accept the agreement፣ የኤርትራ መንግስት ደግሞ promise አድርጎልናል will not invade you, will not retaliate" የሚል መግለጫ አውጥተው ነው at the end of the day ወደ ኋላ ተመልሰው ያንን እንዲፈርሙ ያደረጉት። So Susan Rice is one of the main players at the time.
ቅርብ ነበረች ለህወሓት።
ለህወሓት ቅርብ ነበረች።
እንደ አንድ ሚኒስትር ነው act የምታደርገው።
ለህወሓት ቅርብ ነበረች። ቅርበትነቷም ደግሞ ከ16 ዓመት በኋላ ስትመጣ፣ I'm sorry፣ ከ8 ዓመት በኋላ ስትመጣ የኦባማ administration join በምታደርግበት ጊዜ በተለይ የኤርትራና የኢትዮጵያን situation handle የምታደርገው እሷ ነበረች። I doubt Obama has any idea about between Eritrea and Ethiopia.
ምንም የህወሓት
ይሄን ተባለ፣ ይሄ ነው ችግሩ፣ ይሄ ነው አስቸጋሪ የሚለውን ነገር ብቻ brief ይደረግ ይሆናል on national security matters። እሷ ነበረች የምታካሂደው ሁሉን ነገር። She has a lot to do with the sanction against Eritrea. In 2009 Eritrea was sanctioned. መቼ ነው?
ማዕቀብ
ኦባማ administration የመጀመሪያ ዓመት ነው። Who was handling it? Who was the ambassador? Troop ኡን የሚያዘጋጀው፣ rally የሚያደርገው ማን ነበረ? ሱዛን ራይስ ነበረች። So you go after 9 years ዛሬ potentially sanction ኑ would be lifted የሚባል ነገር አለ።
ሱዛን ራይዟ ራሷ ያሳደረችው ተጽዕኖ ቀላል ነገር አይደለም። በአጠቃላይ ኢትዮ ኤርትራ ግንኙነት ብቻ ሳይሆን የኢትዮጵያ ዲሞክራሲ ላይ ራሱ ያ 100% የተመረጠውን እኮ democratically elected ብላ እየሳቀች የተናገረች
አሹፋበታለች። አሹፋበታለች። That was most devastating to ወያኔ።
አቶ መለስም ሲሞት የማይረቡ ተቃዋሚዎች በሚል መግለጫ ነው ስታነብ የነበረው የሀዘን መግለጫው ላይ።
Correct.
እንደዚያ ይላቸው ነበረ እያለች ማለት ነው። Anyways.
Correct. ያ እንትኑ ዋናው ነገር ይሄ ነገር ምን ያህል damage እንዳመጣ economically and politically ኤርትራ ላይ፣ more of an economic issue than political issue.
ወደ ተጽዕኖ እንዳለው።
When I say political ማለት
ለምሳሌ የማፈናቀሉ እና ይሄ የዚህ ጸጉራቸው ምናምን ተብሎ በሚለው ፖሊሲ የሄደው ምንድን ነው? ወደ ስንት ሰው ነው? በርካታ ነው የተፈናቀለው ከኢትዮጵያ ወደ ኤርትራ እንዲሄድ የተደረገው። በኋላ እነ በረከትም መለስም forced ሆነን ያደረግ ነው የሚሉት አንዱ እሱ ነው።
85,000 Eritreans ከአዲስ አበባ የወጡትን፣ ከኢትዮጵያ የወጡትን።
አንዱ እሱ ነው። ሌሎችም በፖሊሲ ደረጃ የተቀረጹት even no peace no war ራሱ ምንድን ነው የፈጠረው የሚለው ነው።
Glad you mentioned that። አንደኛው economic እና resentment እንዲፈጠር ነው። በአንደኛው ከ85 ሺህ ኤርትራውያኖችን ከዛ ንብረታቸውን ወስደ confiscate አድርገው ወደ ኤርትራ መላክ it will create economic and potentially ደግሞ political እንትንም ሊያመጣ ይችላል የሚል እምነት ስለነበራቸው ነው። That's a way of punishing Eritreans and the government of Eritrea and the people of Eritrea. ምንድን ነው ያሉት at that time? ኤርትራን lesson እናስተምራታለን ብለው በ government level government ተወካዮች ይናገሩ ነበር። ይሄ የአደባባይ ምስጢር ነው ልበለው። ከዛ በኋላ የኤርትራ ኢኮኖሚ 6 ወር survive የሚያደርግም አይደለም፣ country will collapse የሚባል ነገር ነበረ። ግን ኤርትራ የትም አልሄደችም። 6 ወሩ አመት ሆነ፣ አመቱ 6 ዓመት ሆነ፣ 6 ዓመቱ አሁን 16 ዓመት ሆነ። Sanction ም የመጣው ለዛ ነው። ይሄ መንግስት በዚህ ካልጣልነው፣ በሃይማኖት ለመከፋፈል ካልጣልነው በ sanction ደግሞ ሞክር ተብሎ ነው የመጣው። ኤርትራን diplomatically isolate ለማድረግ የተደረገ ትልቅ ሙከራ ነበር። ይሄ sanction ደግሞ will discourage investment other foreigners from coming to Eritrea ለ visit ም ሆነ ለምንም። ይሄ economically ተጽዕኖ እንዲያሳድር ያደረጉት ትልቁ እንትን ነው። በዛ ምክንያት ለ16 ዓመት የኤርትራ ህዝብና የኤርትራ መንግስት፣ ሀገር ኤርትራ paid big price። ፕሬዚደንት ኢሳያስ ሲናገርም አዲስ አበባ ላይ ብዙ የከሰርነው ነገር አለ፣ ግን we need to look forward አሁን ከአሁን በኋላ we trying to make up for it, make up for ለለውጡ።
እስቲ እንግዲህ በጣም በርካታ ነገሮች ነው የሚነሱት። በተለይ ከጦርነት በኋላ ህወሓት የተከተላቸው ፖሊሲዎች ኤርትራን ለማግለል የሄዱ መንገዶች፣ እንዳልከው sanction ኑ አንድ ነው። ከዓለም መንግስታት ጋር ያላትን ግንኙነት ማቋረጥ ሁለተኛው ነው። ይሄ no peace no war የሚባለው ነገር የግዴታ ኤርትራ ውስጥ ዘወትር ተጠንቀቅ ሆና እንድትቀውም፣ ኤርትራ ሙሉ አቅሟን ወደ የሚፈለጉ ልማትም ይሁን ምንም እንዳይሄድ፣ የኢትዮጵያም ችግሩ ስላለ ነው። አይ ከኤርትራ side ላንሳ እያልኩ ነው ማነሳው። እና ያ ሁሉ ወጣት ወደ ብሔራዊ ወይም national service የሄደበትም ይነሳል። በህዝቦቹ መካከል ያለው የፍቅር ግንኙነት አሁን ስንመጣ እናያለን። እሱንም ለመቁረጥ፣ እንደ መጋዝ ለመቁረጥ የተሄደበት ነው እና የፈጠረው damage ብዙ ይመስለኛል በሁለቱ ህዝብ ለህዝብም ባለው ነገር። ምናልባት የ3 ዓመቱን ከዛ በኋላ ደግሞ እናየዋለን። ምናልባት ምን ለውጥ ስለመጣ ነው አሁን ግንኙነቱ እንደዚህ የሆነው የሚል፣ ህወሓት ምን ስለሆነ ነው የሚል ማንሳት ስለምንችል፣ አድማጭ ተመልካቾቻችን ከጥቂት ደቂቃ በኋላ ተመልሰን እንመጣለን።
የተወደዳችሁ ኢትዮጵያውያን፣ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ድርጅት ኢሳት ላለፉት 7 ዓመታት ለኢትዮጵያ ሕዝብ በተለያዩ መድረኮች ኢትዮጵያን የሚመለከት ዝግጅቶችን በማድረስ የሕዝብ ዓይንና ጆሮ በመሆን ሲያገለግል ቆይቷል። አሁንም እያገለገለ ይገኛል። ኢሳት በሳተላይት፣ በድረገጽ፣ በማህበራዊ መገናኛ ብዙሃን እንዲሁም በሞባይል ስልኮች የመረጃ አገልግሎትን እየሰጠ ነው። የኢሳትን application በስልካችሁ ላይ ላልጫናችሁ የኢሳትን ዝግጅት በሞባይል ስልካችሁ ባላችሁበት ስፍራ ለመከታተል፣ ለአንድሮይድ ስልክ ተጠቃሚ ለሆናችሁ የኢሳት አድማጭና ተመልካቾች ከስልካችሁ application ዝርዝር ውስጥ Play Store የሚለውን በመክፈት ሬዲዮ ኢሳት የሚለውን በመፈለግ ማውረድና መጫን ይኖርባችኋል። ቀጥሎም ስልካችሁ ላይ install በማድረግ ያንኑ የኢሳት app በመክፈት ፕሮግራሞቹን መመልከት ትችላላችሁ። የአይፎን ስልክ ተጠቃሚ ለሆናችሁ ከስልካችሁ ላይ App Store በመሄድ ሬዲዮ ኢሳት የሚለውን application ፈልጎ በማውረድ ስልካችሁ ላይ download ማድረግ ይኖርባችኋል።
መጥተናል። በኢትዮ ኤርትራ ግንኙነት ላይ አሁን የደረስንበት ደረጃ ለመድረስ ምን መንገድ ተጓዝን፣ ቀጣይ ምን ይሁን በሚለው ላይ እየተወያየን ነው። ዛሬ እንግዳዬ ቀደም ብዬ እንደጠቀስኩት አቶ ዮሐንስ ክፍሌ ነው። አክቲቪስት ነው። በትውልድ ኤርትራዊ ነው። ኢትዮጵያም ልደታ አካባቢ ይኖረዋል። የኢትዮ ኤርትራ ችግር መፈታት አለበት ብሎ በተለይ ህዝብ ለህዝብ ያለው ግንኙነት እንዲፈታ በርካታ ጽሁፎችንም የጻፈ ሰው ነው። የመጀመሪያውን part ላይ አንስተናል። ምናልባት ቀረ የምትለው ነገር ካለ ቅድም ካነሳሁት ጋር እናንሳውና ወደ ሁለተኛው ክፍል ልግባ። ስለ ይሄ የደረሰው ጫና እና በህዝብ ለህዝብ መካከል የፈጠረው ጦርነቱ ድረስ እና ከ3 ዓመት ወደዛ ያለው አሁን ከዚህ 3 ዓመት በፊት።
ጫናው whether it's economic sanction, political, diplomatically የወያኔ መንግስት ያደረገው ጥረት of course በ West help ነው። የራሱ ብቻ እንትንም አይደለም። ሌሎች ጉልበተኞችም ያገዙት ነገር ነው። ይሄን በፕሮፓጋንዳ ላይ ማለት ነው። የኤርትራ መንግስትን በተለይ ፕሬዚደንት ኢሳያስን እንደ ገዳይ፣ እንደ ቀጥቃጭ፣ እንደ አረመኔ አድርገው የሳሉት ብዙ አበርክተውለታል። የ West supporter ኦችም as well። ምክንያቱም በኤርትራን ሕዝብ በሃይማኖቱና በዘር መከፋፈል ስላልተቻለ፣ የወደቀ ነገር ስለሆነ፣ በጦርነቱም ስላልተቻለ ኤርትራ defended itself successfully። የያዙት ደግሞ sanction ያደረጉበት ኤሪትሪያን Could not hold water. ኤርትራ አልሸባብን support ታደርጋለች ምናምን ብለው ነበረ። For a long period of time accusation ብቻ ነበር። United Nation የራሱ ኮሚሽን አቋቁሞ ያንን investigate በሚያደርጉበት ሰዓት for the last 5 years፣ ለ5 ዓመት መደዳ መጥተው no evidence whatsoever, and you would think that that sanction should be removed immediately. እስከ ዛሬ ድረስ የቆየውም አሁን because የ administration መጀመሪያም ኤርትራን በውሸት ሊቀጣት የነበረው administration is no longer in power። የኦባማ administration ከሄደ፣ ሱዛን ራይስ ከሄደች በኋላ ነው። አሁን ያለውን የምናየው new dynamic ነው የምናየው።
ወደ እሱ እንግባና ከዛሬ 4 ዓመት ልጀምር። አንተም ጽሁፍንም የማውቀው የዛሬ 4 ዓመት ስለሆነ የዋናው እንቅስቃሴ 3 ዓመት ቢሆንም አንድ ጊዜ አንዳርጋቸው ጽጌ የተያዘ ጊዜ የጻፍከው ነገር ነበረ። የ political uprising ኢትዮጵያ ውስጥ የሚፈጠርበት እድል እንደውም መነሻ አድርገህ ትወስደዋለህ። ስለ ጽሁፉም ንገረን። ልከህልኝም ስለነበረ አንብቤውም ስለነበር 4 ዓመት ሆነው።
I think I need to refresh my memory also, but I have just of it. Yeah, the አርስቱ ትዝ ይለኛል verbatim, yeah, the minority led government is winning the battle but losing the war ነበረ። The reason ያንን እንትን የመረጥኩበት አንዳርጋቸው በተያዘበት ሰዓት፣ I don't know፣ ቅድም on the side bar ስናወራ ወያኔ victory የራሴ victory የሚለው victory አልነበረም። If any victory 1991 ለእነሱ tainted ሆኖ ነበር የሚታያቸው። ምክንያቱም ሻዕቢያ ነው ያመጣቸው የሚለውን ነገር ስለሚያስቡበት ነው። ያ ነገር አሁን እንደዛ አይነቶችን ነገር ምን ያህል powerful ነን ለማለት፣ ምን ያህል ኃይለኞች ነን ለማለት፣ እኛ የፈለግነውን ሰው ሄደን እኮ ነገር ደግሞ ኢሳያስንም ከቤቱ ልናመጣው እንችላለን የሚሉት ነገር የሚናገሩት ነገር ነበር። Directly ባይናገሩም በአፈቀላጤዎቻቸው ምክንያት ይናገሩ ነበር። የአንዳርጋቸው ጽጌ ሲያዝ የዛሬ 4 ዓመት የጻፍኩት article is that these are the small battles that they hope to win። ይኸውላችሁ እንደዚህ አድርገን እንደዚህ አድርገን፣ ግን ያ combination of a lot of small battles እዛ ያንን ጦርነቱ እንዲያሸንፍ አላደርጋቸውም። Some of it ለምሳሌ በባድሜ የነበረው ጦርነት they won portion of the battle፣ ግን ጦርነቱን አላሸነፉም። They're looking አንድ ነገር ይፈልጋሉ። ያንን መዝጊያ የሚሆን ለነሱ መጨረሻ ላይ እኛንን victorious የሚሉትን ነገር ስለሚፈልጉ ነበር። የአንዳርጋቸው ነገር ደግሞ losing the battle, I mean winning the battle, losing the war ያልኩበት ምክንያት I think በዛን ሰዓት የኢትዮጵያ ሕዝብ በጣም የሚነሳበት ሰዓት ነው ብዬ በገምቼ ነው። የዚህ የአንዳርጋቸውን ከየመን ማምጣት ኢትዮጵያኖችን ከመቼም በላይ ያነቃቸው ይመስለኛል።
ያስቆጣቸዋል።
If you look at the trend ደግሞ
Turning point ነው አይነት ነገር
Turning point ነው ብዬ ነው ያሰብኩት። It could be, might not be, but I'm not sure። ከዛ በኋላ ያለው trend የሚያሳየን ወያኔ እየተዳከመ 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 እንደሆነ ነው የመጣው ያየ ነው። እና እንትኑም fight ኡም against ወያኔ was intensified በኢትዮጵያኖች from every aspect, from every angle, from every area። እና እዛ ቦታ ላይ ያደረሰውም ያ ለ victory የሚጓጓው ነገር ስላለ ሁልጊዜ ተው እየተባለ አንድ ልጅ ካልነካው ብሎ እሳት የሚያቃጥለው ወያኔን እነዛ ነገሮች እያቃጠሉት እያቃጠሉት ነው የመጡት። ኤርትራን በ sanction ማስማረገት paid the price for it now። አንዳርጋቸውን ማሰሩ paid the price for it። ጎንደርና ኦሮሞ region የነበረው ጭፍጨፋ paying the price for it today። ወያኔ is just about to be buried። At least በ political arena ውስጥ ያሉ አይመስለኝም። I think አዲስ ጉልበትና አዲስ energy ከአዲስ አስተሳሰብ ጋር የመጣ leadership ነው ያለው። Of course ዶክተር አብይ is part of the EPRDF።
በኋላ እንምጣ እና እዛ ላይ ወደ ኋላ እመጣለሁ። እንትኑን ስለ ስታወስኳት ነው፣ የዛሬ 4 ዓመቷ ጽሁፍ ላይ የ political uprising ይመጣል፣ የአንዳርጋቸው መያዝ እሳትና አደጋ ነው እንጂ ለነሱ እንደ ድል ሊቆጥሩት የሚችሉት ነገር አይደለም። ከዛ በኋላ ህዝቡ ይቆጣል። እንደውም እኔ አንዱ ምናልባት የኔ አንዱ ነጥብ የኢትዮ ኤርትራ ግንኙነቱም ላይ የፈጠረው strength ያለ ይመስለኛል። የአንዳርጋቸው መያዝ ከኤርትራውያንም ጋር አሁን እኔ ኢሳት እሄዳለሁ፣ በተለያዩ ቦታዎች አብሮ የመምጣት እንዲህ ማለት የመቆጨት የመናደድ ስሜቶች ነበሩ። Even በኢትዮጵያውያን ብቻ ሳይሆን በኤርትራውያንም አካባቢ እናየው ነበር ያን ስሜት። እና ያ ነገር እንትኑን ግንኙነቱን አጠናክሮታል በአንድ በኩል፣ በሌላ በኩል ደግሞ ትግሉን አጧጥፎታል የሚል መነሻ ነው። ጽሁፍም ያ ነው። ዛሬ ላይ ቆመህ ስታስበው?
Absolutely.
Actually, you know what? Honestly speaking, የዛሬ ምናልባት 3 ሳምንት ወደ ኋላ ሄጄ አንብቤው ነበረ። And I was smiling. That's all I can say.
ወደ እንትኑን እንግባ። የ3 ዓመቱን እንቅስቃሴ እንየው። አሁን ይሄ የኦሮሚያ የተደረገው ትግል፣ በአማራ ክልል የተደረገው ትግል ምናምን እያልክ ነው ያነሳው። እንዴት ግንኙነት ሊኖር ቻለ? አሁን ምን የተለየ ነገር ስለመጣ ነው? በመንግስታቶቹም በዶክተር አብይና በአቶ ኢሳያስ መካከልም ምን ምን አዲስ ነገር ስለመጣ ነው ግንኙነት ወደዚህ ሄደው? ትግሉን የምናየው የ3 ዓመቱን።
ይሄ የኢትዮጵያና የኤርትራ situation it's just a matter of time solve ሊደረግ የሚችለው መቼ እንደሆነ ባናቅም የዛሬ 3 ዓመት፣ የዛሬ 6 ወር፣ የዛሬ አንድ ዓመት ስናስበው አንድ ቀን resolve እንደሚደረግ እናውቀዋለን። እንዲሁም ወያኔ አንድ ቀን ከስልጣን እንደሚወርድ እናውቃለን። ጥያቄው መቼ ነው የሚለው ጥያቄ ነበር። አሁን የወያኔን ከስልጣን መገለል ያመጣው የኦሮሞ region ውስጥ እና ጎንደር የነበረው uprise major factor ነው። That scene international body ውን በደንብ አድርጎ እንዲያየው፣ ወያኔ ማንነቱን እንዲያየው አስገድዶታል። ወያኔ ኢትዮጵያን govern ማድረግ እንደማይችል for the first time ምናልባት one of the reason ያዩበት ምክንያት ያንን uprise እና ያንን ግድያ ካዩ በኋላ ነው። Keep in mind, the West ጓደኛ የላቸውም፣ ጠላት የላቸውም፣ interest ብቻ ነው ያላቸው።
አዎ፣ እንደ ፖሊሲ ነው የሚጠቀሙት።
Exactly። ይሄ ነገር ኢትዮጵያን potentially disintegrate ልታደርግ ትችላለች በዚህን ሰዓት ይሄ ባለው አካሄድና ይሄ መንግስት govern ማድረግ ስለማይችል we have to do something የሚለው እንትን ላይ የደረሱ ነው የመሰለኝ ካነጋገራቸው፣ especially ከ Europe የሚመጣው European Union የኤርትራና የእናንተን የ border issue solve መደረግ አለበት በ Algiers Agreement። That's killer ለወያኔ። በኋላ መለስበታለሁ why I think it's killer ለወያኔ። የአሜሪካን መንግስትም looking at this ካንት ጋቨርን ዲስ ካንትሪ፣ ለውጥ ያስፈልጋል፣ መለወጥ አለበት። አንድ ነገር something has to give እዚህ ላይ እናንተ you can't continue to govern the country፣ ምክንያቱም 90% ያለው ህዝብ እናንተን አልፈለጋቸው የሚለው ቦታ ላይ ደረሰ ይመስለኛል። I think HR 128 የመጣውም is the reason why ወያኔን እጁን አስሮ ከስልጣን እንዲወርድ ያደረገው ይመስለኛል። ከ 10 points እዛ ላይ ካስቀመጡት pretty much አምስት ነጥቦች አምስቱ pretty much ወያኔን እጁን ያሰረ ነው።
ነጥቦች
ዩ ካንት ኪል፣ ማሰር አትችልም። ሰላማዊ ሰልፍ መከልከል አትችልም። Okay፣ እስረኞችን መፍታት አለብህ። ያ political ተጽዕኖ ወያኔ neutralize ያደረገው reason ነው ባይ ነኝ። ያ uprise ኡን ደግሞ ሞራል የሰጠውና እንዲገፋበት ያደረገውና more demand እንዲያደረግ ያደረገበት ምክንያት ነው። ያ ሲታይ የግድ መሄድ አለባቸው የሚለው ነገር መጥተዋል። ኸርማን ኮሆን ትሰማው እንደሆነ he was making some comments፣ አንዳንድ comment ኦች የሚጣል የሚያደርጋቸው ነበር።
ምን ይላል? ለምሳሌ?
ለምሳሌ የሚቀጥለው prime minister or leader of Ethiopia will come from the majority. I've said that. There are other couple of እንትኖች የሰጠም ነገር አለ። Right now I can't remember him, but I read his article, I read his tweets and I see those things ከሱ ዝም ብሎ ለተከታተለው ሰው እንደ መጽሐፍ እያነበብከው የምትሄድ ነው። የት እንደሚሄድ ይሄ ታሪኩ የት ጋር እንደሚያልቅ ባታቅም ማለቂያው እንደደረሰ የምታውቀው ነገር ነው። So አሁን የኤርትራ መንግስትም ከአሜሪካ መንግስት ጋር ያለው relationship እየተሻሻለ ነው። For the last 12 to 16 months, obviously there was a dialogue በኤርትራ በአሜሪካ Yeah, and this is my የኔ ግምት ነው።
በኤርትራ መንግስትና በአሜሪካ መንግስት። ገባኝ።
አንዳንድ ጊዜ በምታየበት ሰዓት የኢትዮጵያ situation is also been discussed። አሁን ውጤቱን ስታየው፣ አሁን እዚህ ላይ ዛሬ የምናየው ነገር ስናይ there must be some dialogue ስለ ኢትዮጵያ ጉዳይ። Third party was involved, which is the United States። በኢትዮጵያና በኤርትራ ያለውን አሁን የመጨረሻ ሰላምም ያን ነገር ማለቅ እንዳለበትም እነሱም የገቡበት ይመስለኛል። Even though you guys deal with it but close it የሚለው ነገር ላይ without dictating አንተ እንደዚህ ያርግ አንተ እንደዚህ ያርግ ሳይሆን ያንን ፎረም ያዘጋጁት ይመስለኛል።
የማቀራረቡን ስራ።
Yeah. It's not calling a shot, it's just telling them you need to resolve this.
The Gulf crisis is, I think, is one of the things that የ political dynamic እዛ አካባቢ ቀየረው ባይ ነኝ። ምክንያቱም የየመን situation እነ ዩናይትድ አረብ ኤምሬት እና እነ ሳውዲ አረቢያን የሚያሰጋቸው ነገር ነው። They need partners። ጠላታቸውን እዛ እስከ ከመጠበቅ ምናልባት ቀረብ ባለ ቦታ አካባቢ፣ ምናልባት ኤርትራ፣ ምናልባት ሱዳን፣ ያም ያንን ነገር የከፈተ ይመስለኛል። አሁን ለመጣው dynamic የእነሱም situation ያስገደደው ይመስለኛል። እነሱም diplomatically የሰሩበት ይመስለኛል በሁለቱ ሀገሮች መካከል ኢትዮጵያና ኤርትራን ለማቀራረብ።
የምስራቅ አፍሪካውና የገልፉ አጠቃላይ interest ማለት ነው።
Interest, correct። አሁን አይተኸው እንደሆን Qatar, Sudan and Turk on one side, Saudi Arabia, Egypt and the United Emirates on the other side. Was quite being neutral.
ይሄ ግልጽ ሆኖ ተሰምሯል። ይሄ ነገር ይታያል።
They were obviously, yeah. At least እስከዚህ እስካሁን ድረስ እስካየነው ድረስ ያ ነገር ተከፋፍሎ፣ ምክንያቱም የሚያወጡት statement በሙሉ ከታር ላይ ነበር concentrate የሚያደርገው የነበረው። የምታደርጊውን ተይ፣ stop what you're doing አይነት ነገር ነው።
ኳታርን።
Yeah, ከታርን። So the fact that United Emirates አሁን have a strong relationship ከኢትዮጵያ ጋር to the point that $1 billion is provided ለ cash flow, $2 billion invest እናደርጋለን የሚለው እንትን ምናልባት አሁን power ኡ tilt አድርጓል ወደ ዩናይትድ ኤሚሬት እና ወደ ሳውዲ አረቢያ, with Eritrea being on that side of it, at least if not officially from what we're seeing. ያ ራሱ ያንን እንትን አስተካክሎታል እና የግድ ኢትዮጵያ ኤርትራም economically they have no choice but they have to work together። አሁን እንግዲህ የ18 ዓመት መንገድ የወሰዳቸው ምርጫ የለንም ካሁን በኋላ we have to work together የሚባለው ቦታ ላይ ተደርሷል። ያንን ደግሞ አንዳንድ ጊዜ third party መግባት አለበት፣ ገፋ ማድረግም አለበት። I think that's what happened.
So አንደኛው የህዝብ ለህዝብ ያለው ፍላጎት የፈጠረው በኤርትራ ህዝብና በኢትዮጵያ ህዝብ መካከል ያለው ያልተበጠሰ bondage ያየነው ነገር ያ ስለሆነ፣ ሁለተኛ በመንግስታት መካከል የህወሓት ከስልጣን መገለል የሚለው concept ምናልባት ትንሽ ለመግዛት ይቸግረኛል።
Too early to say that. Okay.
ባዶ እየሆነ መሄድና ድሮ የነበረውን አቅም እየቀነሰ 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 እንደውም corner ኖሮ ወደ መቀሌ የገባበት ሁኔታ still ሞተ የሚለው እንትን አስቸጋሪ ስለሚመስለኝ ነው። ቀጥል።
ገባኝ አንተ የምትለው። አሁን መሰለህ አሁን ወደ ሞት ከመድረስ በፊት የምትሄዳቸው ጉዞዎች አሉ። As an organization ደግሞ።
ወደ ሞት እየሄደ ነው ብለህ ታስባለህ?
Without a doubt, without a doubt, yeah። ያልኩበት ምክንያት እሱ ምንድነው? አንድ ነገር ግልጽ ነው። አሁን የህወሓት political influence on Ethiopians affair is gone። እንደዛ በምንል ሰዓት ኢህአዴግ ጠፋ ማለት አይደለም። ኢህአዴግ still in power፣ ግን ያንን ኳስ የሚጫወቱት ሰዎች foreign policy ውንም ሆነ domestic policy ውንም እንደፈለጋቸው የሚያዞሩ ሰዎች የሉም። አሁን Example is ህወሓት አይኑ እያየ አንዳርጋቸውን አይፈታም
ህወሓት ውስጥ ያሉ ነበር።
ህወሓት አይኑ እያየ ሰላማዊ ሰልፍ አይፈቅድም። ህወሓት አይኑ እያየ ከኤርትራ ጋር ስምምነት አያደርግም። አሁን ከኤርትራ ጋር የነበረው ሲሆን ወይ እኔ አሸንፋለሁ ወይ አንተ ታሸንፋለህ፣ Somebody has to go የሚል ፖሊሲ።
ኮሎኔል ደመቀንም ኮሎኔል ደመቀንም አይፈታም ነበር። እንደውም
Thank you very much, yeah። አሁን የምታያቸውን serious የሆኑ issue ዎችን political power ቢኖረው ኖሮ ህወሓት would not have happened። ምናልባት potential war ሊመጣም ሊችል ይሆናል ከኤርትራ ጋር at some point፣ ምክንያቱም something has to give የሚባል ነገር አለ። እዛ ቦታ ላይም ሊደርሱ ይችሉ ነበረ፣ ምክንያቱም dynamic ኡን ለመቀየር። አሁን ግን ህወሓት በብዙ ቦታ ነው የተከበበው። በብዙ ቦታ የተከበበው ስልህ politically, economically and psychologically የተሸነፈ group ነው። አሁን መሰለህ the sign is that people are jumping off the wagon.
Military ውስጥ?
Yeah. Military
Military ና ደህንነቱ
Military ው if they
አንድ ላይ ነው የማስባቸው። Military ና ደህንነቱ።
Military ው እነሱ complete የሆነ even ስልጣን ላይ ያሉ ያን military የሚቆጣጠሩት 110% መስሎ ቢታያቸው ኖሮ ጦርነት ጀምሮ ነበር ከኤርትራ ጋር።
አይ፣ ጦርነት ለመጀመርማ የዚህ ወደኋላ ያለህ guard ይሄ ምንድን ነው ደጋፊ የሚባለው ማህበረሰብ የለማ።
Yes፣ ያ ማህበረሰብ ብቻ ሳይሆን even military
ደጀን የሚባለው ማህበረሰብ 100 ሚሊዮኑ የለም።
Exactly, not only that, even military ውስጥም ያንን የህዝብ እንትን የሚያንጸባርቅ group ም ይኖራል።
ስለዚህ they cannot depend on the military they have። ምክንያቱም አዎ ኤርትራ የሚለው ነገር ሊሸጡት አልቻሉም።
ሊከፋፈል ይችላል military ው።
ካሁን በኋላ ኤርትራ ሻዕቢያ ሻዕቢያ የሚሉት ነገር ያረጀ እንትን ሆነ፣ ኳስ ሆነ፣ የሚመታው ጠፋ። አሁን በቃ
የሻዕቢያ ተላላኪ ምናምን አንዳርጋቸውን ስትለው ዶክተር ፕሮፌሰር ብርሃኑ የሻዕቢያ ተላላኪ ስትል ትንሽ
የሻዕቢያ ተላላኪ ምናምን እኛም ልንላክ ነው አሁን አሉት። Okay መሄዳችን ነው ማለት ነው።
አዎ
So this is the reason why I said መጀመሪያ ያ እንትኑ ነው ክንፉ ቅርንጫፉ ግንዱ ከመፍረሱ በፊት እነዚህ ነገሮች እየተሰባበሩ እየወደቁ ናቸው እና የሚመታበትና የሚገፋበት ጉልበት የለውም፣ ብቻውን ነው የቆመው። አሁን የምታየው the second phase of that is ከትግራይ ማህበረሰብ ደግሞ ከወያኔ እየተፈናቀሉ የሚወጡ ሰዎች አሉ። ተሳስተናል፣ አሳስተናል የሚል ነገር ከኢትዮጵያ ሕዝብ ጋር እያጋጨን ነው የሚሉ እንደዚህ አይነት ድምጾች እየወጡ ነው። Eventually ምናልባት የወያኔ demise for sure ምናልባት ያንን መጨረሻ የሚያሳርገው የትግራይ ሕዝብ ሊሆን ይችላል ባይ ነኝ በእኔ በኩል፣ በእኔ አስተያየት። ምክንያቱም አሁን እነ ስዩም መስፍንም ሌሎቹም እንደምታውቀው ትግራይ ነው ቁጭ ብለው ያሉት። For how long I don't know። አሁን የነበረው የሰላም መቀራረብ ላይም none of the players were there። ካሜራ ስቷቸው እንደሆነ አላቅም፣ ወይ መምጣት አልፈለጉ እንደሆነ ወይ አልተጋበዙ እንደሆነ አላቅም። They were not የፕሬዚደንት ኢሳያስ ላይና yeah ይሄ የሚያሳይህ I don't think so either.
የሲዛ መሆን አይመስለኝም፣ የመጡ አይመስለኝም።
The reason is why እሱን ያስታውቃል።
ግልጽ ነው። ያው ደብረ ጽዮን ነበረ፣ እሱ ያው መንግስት state እንትንም ስለሆነ ሊቀመንበር
Yes. Yes, he's የትግራይ እንትንም ስለሆነና I believe that he's still the deputy prime minister advisor ይመስለኛል and I'm not sure.
ፕሬዚዳንት ነው።
እንደዛ ነበር፣ ቀርቷል።
አይ ቀርቷል እሱ።
So የትግራይ እንትን ስለነበረ መጥቷል። Yeah, that's about it። እና ብዙ እንግዶች politicians የነበሩ ከጠቅላይ ሚኒስትር ኃይለማርያም ጀምረው ወደ ኋላ ብትሄድ እነ ታምራት ላይኔ፣ እነ ነጋሶ ጊዳዳ, they all were invited. I haven't seen any retired የሆኑ ሰዎች ከዛ አካባቢ አላየንም።
የህወሓት
Is it because they were not invited or they are upset about the arrangement?
ስብሃት
That shows you one way or the other, they are out of the picture.
ይነግረናል።
Yeah, ስዕሉን ያስቀምጦልናል።
ስዕሉን ላይ ላይ የታየው ሚሊኒየም አዳራሽ picture ኡን ያሳያል።
Yeah, and that's the strongest one. Quite frankly, that's ለወያኔ is a killer.
Symbol ኡን ያየ በደንብ የሚያሳይ ነገር አለው።
Yes, yeah. And that is ከማንኛችንም ህሊናና ገጽታ የማይጠፋ እንትን ነው፣ ስዕል ነው እዛ ሚሌኒየም ውስጥ ያየ ነው። And it made so many Eritreans cry.
ኦ
Very emotional የነበረ ነገር ነው። You have seen የፕሬዚደንት ኢሳያስን emotion አይተኸዋል።
አዎ heart እንትኑን
Yeah, that picture is just ጭንቅላታችን ውስጥ
እንትኑን ወደ እሱ እመጣለሁ። ስለዚህ ሰብሰብ ላድርገውና አንዱ ህዝብ ለህዝብ የነበረው ፍላጎት በኤርትራ ህዝብና በኢትዮጵያን ህዝብ መካከል ያው አንድ ህዝብ ሁለት ሀገር እንደተባለው ፕሬዚዳንቱም እንዳሉት የእሳቸውን ልውሰድ ብዬ ነው። የአንድ ህዝብ ነው ያ ህዝብ ፕሬዚዳንት ኢሳያስ ያነሱትን ነው ያነሳሁት እና ህዝብ ለህዝብ የሚፈለጉ ዋና ይመስለኛል እኔ። ከሱ ቀጥሎ የህወሓት መዳከም ወይም እናንተ አንተ ባልከው ደረጃ ባልገዛውም ከስልጣን እየተገለለ መሄድ የፈጠረው ነገር ሁለተኛው ነው። ሶስተኛው የዚህ የገልፍ እና የዚህ የምስራቅ አፍሪካ ጉዳይ በራሱ የፈጠረው ውጥንቅጥ አንድ ላይ ካልመጣ የፈጠረውን ነገር መምታት አትችልም። ኢትዮጵያና ኤርትራ ተለያይተው ያለውን የዛ አካባቢ ያለውን ፖለቲካ ጂኦፖለቲካውን አስቸጋሪ ነው፣ መጓተት ያለበት ነው። ጅቡቲን ጨምረ ሱዳንም ያልከው እንደውም በቅርብ ጊዜ የተለያዩ ሀገሮች ቻይናን ጨምሮ ወታደራዊ base መመስረት ሁሉ እስከሄዱበት ነው እና እዛ አካባቢ ያለው የዓለም አቀፍ ማህበረሰቡ መነጽር አንዱ የለውጥ አካል ተደርጎ ሊወሰድ ይችላል። ሌላኛው ምናልባት ራሷም አሜሪካም በልዩ ሁኔታ አውሮፓውያኖቹም በተወሰነ interest ማሳደራቸው ይሄን ነገር ለውጥ አምጥቷል ብለን እንደ synergy ልንወስደው እንችላለን እና በዛ synergy ውስጥ የአንበሳው እንትን ማን ነው የትኛው ነው የሚሆነው? የአንበሳው ድርሻ በህዝብ ለህዝቡ ነው? የዚህ የህወሓት ጥላቻ መኖሩ ነው?
Yeah, before we go there,
እሺ
ይሄ refugee situation is one of the main እንትን also ምናልባት mention ያላደረኩት መሰለኝ ትልቅ role ተጫውቷል። The Europeans felt threat ፍልሰቱ ከኢትዮጵያም ከኤርትራም ከየትም ቦታ
ፍልሰቱ ማለት ነው። ከኤርትራ መሄዱ ማስቆም ፈልገዋል።
yeah, ይሄ ነገር መቆም አለበት የሚል ቦታ ደርሰዋል። ምክንያቱም even Sweden felt threatened by this የ refugee mass exodus አስጨንቆናል ብለው ተናግረዋል። Of course, the European Union's worried about it። እነሱም ራሳቸው ያ ሁሉ ፍልሰት whether it's economic or security በራሳቸው አስተያየት የሚያዩት ነገር አለ። ይሄ ነገር አስጨንቆናል ብለዋል። የእስራኤልን እንትን comment ሁላችንም የሰማነው ነው። They wanna send back every refugee possible። ይሄ ሁሉ ይህንን ወደ ኢትዮጵያና ኤርትራ ያለውን የ border issue እና unsettled conflict ወደዛ ላይ concentrate እንዲያደርጉ አድርጓቸዋል።
ችግሮቹን ካልፈታን
So they have no choice but to look at the Algiers Agreement. ይሄ አልጀርስ ይሄ ነገር solve ከተደረገ who's the guilty party here? Who's not accepting it? Keep in mind, ኤርትራና ኢትዮጵያ sign በሚያደርጉበት የአልጀርስን agreement እምቢ ያለው party will be sanctioned, including military action ልንወስድ እንችላለን ብለው እነዚህ አምስት guarantor ኦች፣ the United States, European Union, African Union, Algiers and United Nations as a guarantors መጥተው ነበር። But they backed out. Why did they back out? Because America is the one who's leading. አሜሪካ ያለችው ነገር ስለሆነ shelf ያደረጉት because America was supporting ወያኔ at the time. They have their own agenda. So
Bind እንትን ነው፣ binding ነው።
Final and binding, correct.
Final binding ነው።
Yes.
የመጨረሻ ይግባኝ የሌለው ነው።
ያለ ምርጫ process ኡ ላይ መሳተፍና ያን ነገር put it to the closure.
እሱ አንድ መከራከሪያ ነው በኢትዮጵያውያን ዘንድ፣ final binding መደረግ ነበረበት አልነበረበትም፣ ጥሩ እንትን እሱ ሌላ historical ነገር ውስጥ ይወስደናል።
That's its own conversation, ግን it has no relevance whatsoever with ከኤርትራ ጋር ባለው ሁኔታ ላይ። People can criticize መንግስትን, you did not handle this well.
አዎ፣ እኔ ዮሐንስ ልጠይቅ የፈለግኩት እንደው እንትን አውጣ ብትባል፣ ደረጃ አውጣ ብትባል፣ አሁን ለተፈጠረው ግንኙነት በቅደም ተከተል እናስቀምጠው ብንል የትኛው ይሆናል የሚለውን ነው። ለዛ ነው ያነሳሁት። አንድ የህወሓት መውደቅ ነው ዋነኛው ምክንያት ወይስ ይሄ ኢትዮጵያ ውስጥ የተፈጠረው uprising ህዝብ ለህዝብ ለማለት ያለው ፍላጎት ነው? እሱ ጋር ነው ለማንሳት ፈልጌ የነበረው። So የህወሓት መውደቅ ነው የሚል ይመስለኛል እያነሳ ያለው።
የህወሓት መውደቅ መገለል ነው ይህንን ሰላም ያመጣው።
መገለል፣ ይቅርታ፣ መውደቅ የሚለው መገለል።
Yes, ሰላም እንዲመጣ ያደረገው ማለት ነው። ጥያቄ Absolutely, yes.
Relationship ኡም እንዲፈጠር፣ በመንግስት ለመንግስት ያለውም ግንኙነት እንዲፈጠር ማለት ነው።
በመንግስት ለመንግስት ያለው relationship የተፈጠረው ዛሬ ዶክተር አብይንና ፕሬዚደንት ኢሳያስን አንድ ጠረጴዛ ላይ ቁጭ ብለው visiting one another በሁለቱም ሀገሮች ተጎብኝተው ያንን five point agreement ያደረጉት በህወሓት መገለል ነው። የህወሓት መገለል ደግሞ የኤርትራ መንግስት የሚፈልገው ነው። ምክንያቱም የኤርትራ መንግስት አስቀምጦታል time and time again፣ ከወያኔ ጋራ ቁጭ ብለን አንደራደርም፣ ይህን Algiers Agreement ን እንታረቅ ብሎ ሽማግሌ ላኩኝ 50 ጊዜ ሄድን የሚሉት ነገር በሙሉ የኤርትራ መንግስት መውጣት ከፈለጋችሁ don't let anybody stop you. Notify the United Nations, notify the people of Eritrea and the people of Ethiopia, withdraw አድርገናል ብቻችሁ መውጣት ነው። ከዛ በኋላ ያለውን ነው የምንነጋገረው። አሁን ይችን አንዳንድ የፖለቲካ እንትኖች ሊቦጠቡጧት የሚፈልጉ የወያኔ supporter ኦች አሉ። አሁን ለምንድን ነው ታዲያ መሬት ሳይረከብ የወጣ የሚለው? The main goal is that ወያኔ is out of the picture. That's the reason ዛሬ ከ Prime Minister አብይ ጋር ፕሬዚደንት ኢሳያስ ቁጭ ብሎ የተነጋገረው። Its objective is not only that to have the demarcation take place, to remove ወያኔ also። ምክንያቱም ይህንን መንግስት አናምነውም፣ ከዚህ መንግስት ጋር አንሰራም የሚለውን ነገር ስላሰመረበት ደግሞም ደጋግሞም and also for the best interest of Ethiopians and Eritreans going forward ይሄ መንግስት መገለል አለበት። ምክንያቱም ሰላም ልናገኝ አንችልም ይሄ መንግስት ስልጣን ላይ ካለ፣ የሚታመን መንግስት አይደለም።
እያጠቃለልኩ ነው። Challenge ኦች ምን ሊኖሩ ይችላሉ? አሁን በሚቀጥሉት ግንኙነቶች ላይ ምን ትጠብቃለህ?
Challenges, very interesting። እንግዲህ ሁለቱም ሀገሮች የየራሳቸው challenge ይኖራቸዋል going forward። አሁን ለምሳሌ ይሄ ሁሉ excitement በሙሉ ካለቀ በኋላ፣ the five points agreed ስራ ላይ ከዋሉ በኋላ ሁላችንም ወደ የቤታችን መሄድ አለብን ማለት ነው። የየራሳችንን ስራ መስራት አለብን ማለት ነው።
ስራ መሰራት አለበት።
There is serious challenges are waiting for both ሁለቱም government ኦች። Now they have to focus on the domestic issue, whether it's economic or political, እነዛ ነገሮች ላይ እንትን አሉ። The most important thing that ከዚህ እንትን ውስጥ፣ እዚህ challenge ውስጥ ይሄ የወደቀው እንደ ስርዓት ግን ርዝራዥ ሆኖ ታች የሚቀመጠው የወያኔ እንትን እሱ ነገር challenge ይሆናል for both countries።
Still አለ።
Keep in mind እነዚህ ሰዎች unless እጃቸውን ጠምዞ አንድ ሰው ያንን የወሰዱትን ንብረት ካላስመለሰላቸው they have resources, they have political supporters,
Economic power አለ።
እንትኖች አሏቸው። እነዚህን ሰዎች መጠቀም ይችላሉ። Political chaos ኢትዮጵያ ውስጥ ለመፍጠር ይችላሉ። Political እንትንም ኤርትራ ውስጥ ይሞክራሉ፣ which I don't think they have anything left። በሙሉ ያለውን ካርድ በሙሉ ተጫውተውታል። ያ challenge ይኖራል። Is it going to be a 3 to 5 years challenge? I'm not sure. Is it going to be a 10 years challenge? I have no idea. ግን ያ challenge will be there. እነዚህ ሁለት ሀገሮች ይህንን መታገል አለባቸው በአንድ ላይ። At some point Prime Minister አብይ እንዳሉት በትዕግስት እንጠብቃለን፣ join አድርጉን፣ አለበለዚያ እኛም ሰዎች ነን እና ትዕግስት አለን የሚል ንግግር ተናግረዋል። That may lead to some action that hopefully that will be avoided and people will come to their senses and join this new phenomenon and አብሮ ከሰው ጋር መስራት የሚለውን ነገር።
Still
One thing that I know for sure, ወያኔ አሸናፊነትና ተሸናፊነት ምን እንደሆነ አያውቅም። They have a hard time to process losing and winning. And they've been losing for quite some time. They think they're winning. አሁን እዚህ ላይ የደረሱት አንዳንድ stage ኦች ላይ መሸነፋቸውን እንኳን admit ስለማያደርጉ by the time they did ገምተናል በስብሰናል ባሉበት ሰዓት it was too late.
So አሁን አንተ እንደ አንድ እንደው ባለፈው ያንዳርጋቸው ላይ የዛሬ 4 ዓመት እንደጻፍከው የሚቀጥሉት አንድ ዓመት ለሁለቱ መንግስታት ምክር ቢጤ ስጥ ብትባል ለኤርትራ መንግስት፣ ለኢትዮጵያ መንግስት የተቆጠረ አንድ ሁለት ሶስት የአንድ ዓመት ምን ልትሰጣቸው ትችላለህ?
አንድ ነች፣ አንድ ነች የምሰጣቸው።
እሺ።
You saw the reaction of the people of Eritrea. አብይ አስመራ ሲመጣ።
አይተውታል።
You have seen the reaction of the people of Ethiopia. President Isaias አዲስ አበባ ሲመጣ። Those are the people you need to satisfy. እዛ ላይ focus ካደረጉ ሁለቱም I think they will be okay.
ስሜቱን ኤርትራ ጋር የነበረውን ስሜት እንየው እስቲ። እነ ጠቅላይ ሚኒስትር ዶክተር አብይ ሲሄድ ምን ነበረ? እሱን ያው እንደ አንድ እንደዛ እንዳለ community እንዴት ነበረ?
እዛ የነበረውን ነው የምትለኝ? እዛ ያለውን community ኤርትራ የነበረውን እንግዲህ
አዎ፣ ኤርትራ የነበረውን መጀመሪያ ኤርትራ ቅደም ተከተሉን ልጠብቅ ብዬ ነው።
Quite frankly, I didn't know what to expect. ምን አይነት እንትን ይኖራል የሚለውን reaction ይኖራል የሚለውን ነገር I was just waiting እዛ እስኪደርስ ድረስ፣ እስካየው ድረስ።
Reaction ይኖራል የሚለው
Positive እንደሆነ አውቃለሁኝ፣ ግን reaction ኑ ምንድን ነው፣ ምን አይነት እንትን ነው፣ is it gonna be stirring my emotion ምናምን የሚለውን ነገር እንትን አላልኩትም ነበረ። When I saw that ቴሌቪዥን ሳየው እናቶች ከበሮ፣ popcorn፣ አበባ ይዘው and they were just hugging him and kissing him, and personally I lost it, of course, yeah, and very emotional የሆነ እንትን ያየሁት እና I think I expected the same thing ያንን ካየሁ በኋላ ኢትዮጵያ ውስጥም it's not going to be less if not more የሚለውን ነገር።
ኢትዮጵያን ጠብቅ
ግን እዛ ሚሌኒየም አዳራሽ ውስጥ ያየሁትን ነገር ግን I was not prepared for that one. Yeah, no, ይበልጣል።
ከሚሊኒየሙ በላይ መንገዱ አይበልጥም ግን?
No, ያንን ጠብቄው ነበረ። ግን Yeah, አቀባበሉን ምናምኑን definitely፣ ግን እዛ ሚሌኒየም ውስጥ ያሉት
አዎ ጠብቀው ነው መንገዱን። ምን ለመሰለ ሚሊኒየም ዝም ብለህ የሆነ እንትን የሆኑ በወረዳ በቀበሌ ምናምን የተጠሩ ሰዎች ብለህ ልታስብ ትችላለህ ነው እያልኩ አይደለም።
yeah.
ግን መንገድ ላይ እንደዛ ወጥቶ የሚቀመጠው ሰው ውጣ ብለህ መንገድ ላይ ሊወጣ የሚችል አይደለም።
Oh no, I don't think anybody was forced.
አ
እዚኛውም ሀገር እዛኛውም ሀገር I don't think anybody was displaying an emotion that wasn't there.
አ
ለ show ብሎ የተደረገ ነገር የለም። የሚሌኒየሙ ያስደነቀኝ ኢሱ ኢሱ እያሉ የሚጠሩት የነበሩት ሰዎች which is ፕሬዚደንት ኢሳያስንም emotionally ግራ ያጋባው ነገር ነበረ።
አዎ ትንሽ እንትን አለው።
ግራ ያጋባው good way ማለት ነው።
አዎ
He could not believe it. He did not expect it that way. እና የሰውየው emotion እንዴት ምን ያህል እንደተነካና ፊቱ ላይ ታነበው ነበር። ደግሞ that was a testament that once and for all ለኢትዮጵያውያኖች የሰውዬ ጭራቅ አይደለም፣ ወያኔ እንደሚነግረን ቀጥቃጭ አይደለም፣ ጨካኝ አይደለም የሚለውን ነገር ያንን ነገር አዎ፣ thank you very much እሱን ለማምጣት ስላመጣ ቤቱ ራሱ
አማርኛም አዎ ኑሮውንም በአጠቃላይ ባለስልጣናት የኤርትራውያን ኑሮ ይወራ። አሁን እኛ ምን መሰለህ አንዳንዴ እውነቱን አንስቶ መሄድ ነው። እነ መሳይ ሄደው ነበረ ኤርትራ፣ እነ ፋሲል ሄደው ነበረ እና ስለ ኤርትራ ባለስልጣናት even ፕሬዚዳንት ኢሳያስ ኑሮውንም ሲያነሱ ሌላው ኃይል ትንሽ አይ አለመቀበል ምናምን ነበረ። አሁን ዛሬ በጠቅላይ ሚኒስትር ዶክተር አብይ ነው እየተወራ ያለ፣ ኑሮ ለአፍሪካ ምሳሌ ነው የሚል። ከምን የመነጨ ነው ግን? እሱንም እናየው። ለምንድን ነው የህወሓት ጀነራል $5,000 በወር ነው ቤት ሰርቶ የሚያከራየው? Fact እሱ ስለሆነ የሚዘርፉት ዝርፊያ ያው ለቀባሪ ማርዳት ነው። $5,000 የሚያከራይ የኤርትራ ጀነራል አለ? ዶላር ነው ያልኩት።
I don't think so. If there is one, I want somebody to tell me who that guy is. እሱ ላይ እንግዲህ መሰለህ it's about a leader መሰለህ፣ leader ኡ የሚሰርቀው ከሆነ ሌሎችም አብረው ይሰርቃሉ።
ፕሬዚዳንቱ
የራሳቸው portion ይደርሳቸዋል። It will trickle down to the last guy. Okay. የፕሬዚደንት ኢሳያስ, one thing that I appreciate the man as a person is that greedy አይደለም። የኤርትራን ጉዳይና የኤርትራን ሕዝብ አስቀድሞ የሚያይ ሰው ነው። ይሄ እንግዲህ something that I have known for quite some time. አንዳንድ ጊዜ አንዳንድ ነገሮች ሲነገሩ what are people thinking? What are they seeing that I can't? እኔ ማላየው ነገር ምንድን ነው እያዩ ነው እንደዚህ የሚያወሩት ምናምን ትላለህ።
ከሲሳይ ጋር አንዳርጋቸው interview ሲያደርግ ከኤርትራ ሲመለስ እሱን አሳይተነዋል። Even ልጆቹ ሳዋ ገብተው ሰልጥነው እንደ ማንኛውም ordinary ሰው መደበኛ ስንት ብር እየተከፈላቸው የሚሰሩ መደበኛ ያ አይነት ህይወት ማለት ነው።
Of course.
እውነቱ
Actually ልጁ graduate ስታደርግ ከሳዋ it was just like any እንትን ታይቷል። ልጁን ሰላም ሲላት፣ congratulation ሲላት፣ of course ወንዱ ልጅም ትልቁ ወንዱ ልጅም እንደዚሁ። If people are allowed to steal, they will steal. If you allow them to do something, they will do something. I think የሱ የኑሮ style, conviction is so strong that lasted for 50 something years. He led by example. እኔ I had the privilege of meeting some of the ministers about 4 years ago. አስመራ ሄጄ ነበረ። I also met President Isaias also. I know exactly the house that he lives in. አጎቴ ሚስት across the street ነው የምትኖረው። From what I was hearing that ሀዘን ሲኖር like እንደ ሌላ ጎረቤት አብሮ ይደርሳል የሚባል ነገር አለ። ይሄ which is true፣ ከሰዎቹ የሰማሁት ነው። It's not አፈ ታሪክ አይደለም። So እሱ lead ስላደረገ ነው they followed የሚል እንትን አለኝ። I'm not taking any credit from እነዚህ conviction ያሳዩ ሰዎች ሀገራቸውን by example, they led by example.
By example
They all of them, always ስንዴ ውስጥ እንክርዳድ አለ የሚባል ነገር አለ። I'm not sure if there's ላይኖር ግን የትም ድረስ ደግሞ አይደርሱም እነሱ፣ it's a matter of time, but የሰውየው እንትን really had influence on a lot of people, and that's why the people of Eritrea love him.
አይ እሱ ምንም በሶስተኛው ዓለም ላይ
And people always say ምንድነው እነዚህ ሰዎች እሱን ብቻ ምንድን እንደ እግዚአብሔር የሚመለከቱት? They appreciate his work. They go to church, they go to mosque, but they appreciate the president's work.
ዮሐንስ፣ ምኞትህ ካለ በኢትዮ ኤርትራ ጉዳይ ላይ ምኞትህን ልስማና ላጠቃል።
አው የእኔ ምኞት አሁን የተጀመረው መጨረሻ ግቡ ላይ ይደርሳል ብዬ ነው። መጨረሻ ግቡ ላይ ማለት Eritreans and Ethiopians ካለምንም ችግር ካለምንም ጣጣ እየተጠያየቁ አንዱ አንዱ ሀገርን እየጎበኘ እንደፈለገው independently። እቺ እንደፈለገው አንዳንድ ጊዜ ሰዎችን ታስደነግጣለች። እንደፈለገ ይበዝብዝ ለማለት አይደለም። አሁን እኔ በመንግስት ደረጃ አይደለም ማወራለሁ፣ ህዝብ ለህዝብ ነው ማወራለሁ።
ህዝብ ለህዝብ ነው።
Yeah, ህዝብ ለህዝብ በሩ ሳይዘጋ anytime if I want to go to Asmara, all I have to do is buy a ticket. Anytime I want to go to Addis, the same thing. Okay, ያንን relationship እንደ አንድ ህዝብ ሁለት ሀገር ሆነው በሰላም ቢኖሩበት ይሄ ነገር እንዲቀጥል ነው። ምክንያቱም there will be so many challenging things፣ ቅድም ያወራናቸው ነገሮች አሉ። ይህንን ሁለቱ ህዝቦች አብረው መታገል አለባቸው። ህዝብ የሚያከፋፍል ነገር should not allow, the government should not be allowed to do that, and individuals and organizations should not be allowed. And I think ወደዛ direction እየሄድን ነው ብዬ ነው የማምነው።
መቼ ነው አዲስ አበባ የምትሄደው? ስትሄድስ መጀመሪያ ማድረግ የምትፈልገው ምንድን ነው?
ሰፈር መሄድ ነው የምፈልገው። ያቺ
ልደታ ነው መሄድ የምትፈልገው?
መኖሯንም አለመኖሯንም አላውቅም፣ ግን I've got two good friends that I grew up with. Ironically አንዱ ዮሐንስ ጊዮርጊስ ይባላል።
ስሙም ዮሐንስ ነው።
ዮሐንስ ጊዮርጊስ፣ አንዱ ደግሞ ዳንኤል ታደሰ ነው።
ያይኋል አሁን በሳተላይት ስለሚተላለፍ መልእክት ካለ ማስተላለፍ ትችላለህ።
I hope so. I hope so. ካዩ In fact ዮሐንስ አንተ ጋር እዚህ ሲመጣ ደውሎልኛል። አጋጣሚ የሆነ which I will return the call. በህይወት ስላሉ
I'm hoping to find them በህይወት እንድንገናኝ። Last time ያየኋቸው 1993 ነው።
ቡና መጠጣት ትፈልጋለህ?
በቃ ቡና አንድ ፓስታ ቤት ነበረች፣ እዛ አብረን ፓስታ የምንበላባት።
የልደታ ላይ?
ልደታ።
ምን ፍርድ ቤት አካባቢ ወደ ታችኛው?
ወደ መሻለኪያም አንድ ነበረች፣ ወደ ልደታም አንድ አለች። እንግዲህ so whichever is ያለው የተቀመጠው ጋር ሄደው።
አድማጭ ተመልካቾቻችን፣ ከዮሐንስ ክፍሌ ጋር በኢትዮ ኤርትራ ግንኙነት ስጋቶችና ቀጣይ ምን ሊሆን ይችላል በሚል ውይይት አድርገናል። ዮሐንስ ስለመጣህ በጣም ነው የምናመሰግነው። ሌላ ጊዜም አገኘህና ግንኙነቱ ደግሞ እንዴት እየቀጠለ ነው የሚለውን እንነጋገራለን። ለዛሬው በዚሁ እናጠናቅቃለን። ሌሎች የኢሳት ፕሮግራሞችን እንድትከታተሉ እየጋበዝኩ እሰናበታለሁ። ሰላም።